ኦቹን ኦዲዮ አለና መጀመሪያ እናት ነች የሰጠችኝ። የዚህን የሆነችን ልጅ ለመስበክ ጥረት ያደርጋል። እኛ ሀገር ነች ያለችው እና ድሬዳዋ ላይ ማለት ነው። እስቲ ለዚህ ነው ያለው ማለት ነው። አሁን ያለበትን ሁኔታ ባላውቅም ከዛ በኋላ ልጅቷን ለመስበክ ጥረት ላይ ሲያደርግ ልጅቷ ያው እናትን ታናግራለች። እናት ደግሞ ድሬዳዋ እንዳለው ስለምታውቅ እኔን ታገናኘኛለች። ከዛ በኋላ ልንወያይላችሁ ያው መንገድ ላይ ተገናኘን ነው፣ ያው ተገናኘን፣ ተጠራራን ምናምን። እንትን ላይ ነበረ ራሱ ገና ነበር የዛን ቀን፣ እሱ ሳያከብር መጣ ብቻ። ከዛ በኋላ ተገናኘን፣ ማውራት ጀመረን ምናምን። ሽንጡን ገትሮ ነው የተከራከረኝ የተወያየኝ የመጀመሪያ ቀን ላይ ማለት ነው። ከዛ በኋላ በቃ አልተስማማንም። ምንም ድርቅ ያለ ነው፣ እውቀትም የሚባል ነገር አልነበረውም። ከዛ በኋላ ዴቭ ቤት ላይ የሆነች ልጅ ሰለምቴ ትሰልማለች። እዛ ላይ ስወያይ ያየኛል። ቴሌግራም account ኤን ስለሚያውቅ ያው profile ኤን ታውቁታላችሁ፣ ቺ profile ማለት ነው። ቺን profile ሁሉም ቦታ ነው የምጠቀማትና ደንግጦ ደወለልኝ ማለት ነው። ለምን ሲባል እና አቡ ሙሐመድ እና አቡ ሙዓዊያ ሰልሟል፣ እነሱ እጅ ላይ ሰልሟል ልጁ ማለት ነው። እነሱ ላይ ሰልሞ ነው ወደ እኔ የመጣው በመጀመሪያ ሊወያየኝ ማለት ነው። እና አንድ ከዛ በፊት አንድ ነገር ላስደምጣችሁ ማለት ነው። እሱም ማስደመጥ አለብኝ። ቆይ አንዴ ቆይ።
ምናምን ያልኩሽ እንጂ እኔ ሙስሊም ሆኛለሁ።
ስሙ፣ ይህን አሁን የማስደምጣችሁ ነው የምታደምጡት ማለት ነው። ከእኔ ጋር ከመወያየቱ በፊት የነበረ ነገር ነው። እሺ።
ወረህመቱላሂ ወበረካቱ። እንዴት ነሽ? ሰላም ነሽ? እኔ አውቄ ነው ምናምን ያልኩሽ እንጂ እኔ ሙስሊም ሆኛለሁ። 2 3 ሳምንት ምናምን ሆኖኛል። ልጁ ጋርም ተገናኝቼ አውርቻለሁ። አመሰግናለሁ። ለማንኛውም sister, thank you።
እና ያውላችሁ ሰልሞ መጀመሪያ ሰልሞ ነው እኔ ጋር መጥቶ ደግሞ የሚከራከረው ማለት ነው። እዛ ቲክቶክ ላይ ሰልሟል፣ እኔ ጋር መጥቶ ይከራከራል ማለት ነው፣ ይወያያል ምናምን stuff። ከዛ በቃ የሌለ እኔ ደግሞ ይህን ነገር ባላወቀው እንኩኝ ምናምን። ከዛ በኋላ ባላወቀው በቃ ችግር አንተ ነህ እንዴ ቲክቶክ ላይ ማታ እንደዛ ስታወራ? አዎ እኔ ነኝ። እኔ እኮ ፈርቼ ነበር የዛን ቀን እኮ፣ በጣም ይቅርታ ለአንተ ልነግርህ ፈልጌ ምናምን ማለት ነው። እኔ ሞኝ ጅል ምናምን፣ እኛ ሙስሊሞች ጅሎች ነን። ከዛ በቃ already ጅል ሆንኩለት። ከዛ ኧረ አብሽር ችግር የለውም ወንድሜ ነህ በቃ ምናምን አልኩት። እኔም አዎ ተባለ፣ ተቀጠለ። በቃ ሙስሊም ነው ማለት ነው። ከዛ በኋላ ደግሞ ከዛ ሰልሟል። በቃ እሱ ሙስሊም ነው ያው የዛኔ እንትን አለ ምናምን ማለት ነው። ከዛ በኋላ በቃ መጨረሻ አስሬ ነው አዛም ያደረገኝ ብታዩ ማለት ነው። አሁን ወደ 38 ምናምን የሚሆን ደቂቃ አቡኪ ጋም አለ እኔ ጋም አለ ያወራንበት አለ ቁጭ ብለን ማለት ነው። መስጂድ ከመንገድ ላይ record እያደረኩት እንደሆነ አያውቅም። ለፈለፈ፣ መምህሩን ሁላ ተሳድቧል። በቃ የራሱ መምህራኖች ራሱ ያላለው ነገር የለም። ስልኩን ሁላ ሰጥቶኛል። የሚገርማ ስልኩን ያው ይሄ ሙዘመም ነው ምናምን የምትሉት የእሱን ስልክ ሁላ ሰጥቶኛል ምናምን። በቃ መጨረሻ ያው እንደተለመደው ብር ይጠይቃል ማለት ነው። ብር ምናምን ነው። ከዛ እነ አቡ ሙሐመድ ምናምን ለካ ሳይታወቅ በጣም ብዙ ብር አሰባስበውለት ነበረ ህይወቱ ሊቀየር ምናምን stuff ማለት ነው። ከዛ በቃ ኧረ ቆይ ቆይ ምናምን አልኳቸው። ያው መጨረሻው ምን ሆነ? ያ ጀማ እንግዲህ እንደምታዩት አጋለጥኩትና በቃ ብርም የለ በቃ ከዚህ በኋላ ኢየሱስ ምናምን ምናምን ብሎ እዛ ጋር ወዲያው ነው ከፈረ ማለት ነው። ያው በእሱ ቤት መጀመሪያ እንዳመነ ማለት ነው። ሲጀመር መጀመሪያ ሙስሊምም አልነበረም የመጀመሪያ። ሁለተኛ ነገር ደግሞ እኛ ጋም ሲመጣ ለብር ነው ሰልም ያለው ያለው። በዛ አጋጣሚ ደግሞ ሴት እህታችንን ለማጥመድ ነበረ። በዚህ አጋጣሚ መጨረሻ ላይ ለእህቶቻችን በተለይ ትልቅ የሆነ ትምህርት መስጠት እፈልጋለሁ በዚህ ላይ ማለት ነው። እና በአጭሩ ምንድን ነው ያጀማ ያው ብር ለማግኘት ምናምን ራሳቸውን እንዲህ እየቀያየሩና እየለዋወጡ ሙስሊም ነበርኩኝ ምናምን እያሉ የሚያደርጉት ይሄ አሁን ይሄ ወላሂ ወላሂ በአላህ ስም ነው የምነግራችሁ። እንኳን እንዲህ አይነት ኑር ሊኖረው ይቅርና ማለት ነው። እኔ እንዴት ጸጉሩን ከምን እንደተቆረጠው ማለት እንዲህም አልነበረም። አሁን ነው የተቆረጠው ጸጉሩም። ፎቶ ካለ ማመጣዋለሁ ቆይ ኢንሻላህ። እና እስቲ ይብቃ ለማንኛውም ማለት ነው። ዋና ዋና point ኦች ላይ ብንሄድ ይሻላል ብዬ ነው። አቡኪ ምን ትላለህ?
አይ ጀዛከላ by the way በቃ ሽንጥ ሽንጡን ነው የተነገረው። ቁርጥ የሆነ exact የሆነ እንትን ነው።
እና ቅድም ያላቸውን ነገራቶች በሙሉ በሚገርም ሁኔታ በማስረጃ እያስደገፍን ነው የምንመለከተው። እና ስንመለከት ግን wow ምናምን በጣም ይገርማል፣ አጭበርባሪ ነው ምናምን አላሁ አክበር ምናምን ብላችሁ እንድታጨበጭቡ አይደለም። ምንድን ነው መማር ያለብን? ሀሳቡ ምንድን ነው? ከእያንዳንዱ point ጀርባ ሀሳቦች አሉ። ወንድም አብዱልከሪም አለ በዛ ዙሪያ። ከእያንዳንዱ point ጀርባ ያሉትን ሀሳቦች ወንድም አብዱልከሪም እኔም ቢሮ በተቻለ መንገድ ወንድሞችም ያነሳሉ። ከእያንዳንዱ ሀሳብ ጀርባ ማለት ነው። እና ያን በዛ ነው ፕሮግራም የምናደርገው። እንዳልኳቸው moderator ኦች በተቻለ አቅም እኔ ራሴ እቆጣጠራለሁ። ሰውም አታስገቡም አታስወጡምም፣ መውጣትም መግባትም ካለበት እኔ ራሴ እቆጣጠራለሁ። ኢብሮ አሁን ምናልባት ሌላ የምትናገረው ነገር ካሌለ ወይ ደግሞ አብዱልከሪም ምናልባት አጠቃላይ ለምንድን ነው እንደዚህ የሚደረገው የሚለው ሀሳብ ላይ ሀሳብ የሚሰጠው ነገር ካሌለ ቀጥታ voice ኦችን እያዳመጥን እስቲ ሀሳቦችን reflect እና አንዳንድ ነገራቶችን ብናነሳ ደስ ይለኛል። የገባችሁ ሙሉ ወንድሞች አሚ ኡስታዝ እና ሙኬ ሰላም አለይኩም ወረህመቱላሂ ወበረካቱ ብያለሁ። ምን ትላለህ አብዱ? ሀሳብ ትሰጣለህ ወይስ ወደ voice እንሂድ?
Voice ኦችን እንስማ። I think ምን ትላለህ? እነዛ ላይ ከዛ ለምን ይሆናል የሚለውን መሀል ላይ reflect እናደርጋለን።
እሺ እንግዲህ ኢብሮ ምናልባት ካለ ያው voice ኡን በአንተ ነው የምጥለው። Point ኦችን እኔ ልስጥህ እና መጀመሪያ ከዛ አንተ furtherly ከዛ በላይ ያለ ነገር ደግሞ አንተ ጋር ስላለ እነዛ point ኦች ደግሞ ታወራባቸዋለህ። እኔ point ኦችን ሰጣ እንትን ልበልህ፣ እንትኑ voice ኡ ጋር ግባና አዎ እስቲ ከ18ኛው ደቂቃ ከ38 ሰከንድ አካባቢ ያለው point ጋር መጀመሪያ እንጀምር እናዳምጠው እስቲ። ምናልባት ድምፁ ይሰማቸዋል ብዬ አስባለሁ። እዛ ጋር ሰለምቴ እንደሆነ አድርጎ act ሲያደርግ ያለበት ሀሳብ አለ ነው። 18ኛው ደቂቃ ከ38 ሰከንድ አካባቢ ከተመቸ።
እሺ ኢንሻአላህ ያው ይሰማላ። ሰላም አለይኩም። ተዋወቃቸው። መሐመድ ወጥቶለታል። ያው ወንጌላዊ ነበር። እሱ ያው ረመዳን ይባላል።
እዚህ ጋር ኢብሮ በቃ pause አድርገውና ትንሽ ድምፅ ሀሳቡን እናንሳና ከዛ እንቀጥላለን። Normally አሁን እዚህ ጋር ኢብሮ እያስተዋወቅከው ያለበት time ነው አይደለም?
አዎ።
ወንጌላዊ ነበረ። አዎ በደንብ አይሰማም። እዚህ ጋር ቆይ ትሰሙታላችሁ ቀስ ብላችሁ መስጂድ ውስጥ ስለሆነ ነውና ወንጌላዊ ነበረ ሰለምቴ ነው ብሎ እየተናገረ እያስተዋወቀ ነው ያለው እዚህ ጋር ያለው ሀሳብ ማለት ነው። ይህንን እንድትሰሙት ስለፈለግኩኝ ነው። መጀመሪያ ደረጃ just ቅድም እየተናገረ የነበረው ሀሳብ ሰለምቴ ነኝ ብሎ የመጣ ልጅ ነው መጀመሪያ ደረጃ ማለት ነው። በዚህ ደረጃ ነው የሚቀጠፈው። ይህንን እንድትሰሙት ነው ይህንን voice እንትን ያልኳቸው። እዚህ ጋር ትንሽ ጫጫታ ምናምን አለ። ልጁም ኢብራሂም በጣም ብዙ ወገን ብዙ ሰው ስላለ ትንሽ ያስቸግራል። ጩኸት ምናምን ምናምን አለና እዛው እየተናገረ ይመጣል። መጀመሪያ ምን ይላል መሰላችሁ? እኔ ሀሳቡን ልንገራችሁ። በቃ ሰለምቴ እንደሆነ ስሙ ሙሐመድ እንደተባለ ከዛ የሆነ ሌላ ሌላ ስም ነገር ምናምን ያወራል እና church እየተደበቀ ሂድ ሲባል እንደማይሄድ ይሻላል። እነዚህ ሙሉ voice ኦች የምንለቃቸው ነው የሚሆኑት። አሁን ትምህርት የሚሆንን ሀሳብ ብቻ ነው የምናነሳው። ሂድ ሲባል ተደብቆ እንደማይሄድ እና በቃ normal ያለውን ሁኔታ እያነሳ ነው መጀመሪያ። በቃ እንደዚህ እንደዚህ ነኝ፣ አሁን ያለሁበት ሁኔታ ሰልሜ ነው ያለሁት፣ ብዙ እንቅስቃሴ አላደርግም፣ church ሂድ ሲባል አልሄድም ምናምን እያለ እየተናገረ ነው። እና ከዚህ በፊት ስላለው ሁኔታ ዋናው point ይመጣው እዚህ ጋር ነው። እኔ የምፈልገው መማሪያ እስከሆነ ድረስ የሚፈለገው point ይሄ ነው። ከዚህ በፊት ስለነበረው ሁኔታ ይናገራል። ከዛ ያ ማለት ነው ከዚህ በፊት አገልጋይ ነበር፣ ያገለግል ነበር ቤተክርስቲያን ምንድን ነው ይሄ መንገድ ላይ ምናምን እየዞረ ማለት ነው። መንገድ ላይ ሰባኪ ነው። ከዛ ከዚህ በፊት ስለነበረው ሁኔታ ሲያወራ እዛ ጋር ቦምብ ቦምብ የሆነ ሀሳቦች ይነሳሉ። ምናልባት ኢብሮ እስቲ ድምፁ ምናልባት ከተሰማን 22 ደቂቃ ከ28 አካባቢ ካለው ጀምሮ ትንሽ ጠጋ አድርገው እናንትኑን ከተሰማ ክፈተው፣ ካልሆነ በእኔ ስልክ ደህና ድምፅ ካለው እኔ ለመክፈት እሞክራለሁ።
ብር ይኖረዋል። ድርጅት ነው የሚከፍለው። አሁን ኢትዮጵያ ለሚከፍለው ድርጅት ስላለ ሰውም ይረዳል። ሰው አሁን ተቸገረ ምን ይሆናል? አማራጭ የለውም። ገባ? አሁን
ወደኋላ መልሰኝ፣
መጀመሪያ ስትወጣ አላማ
ስንት ላይ ላድርግልህ?
22 ደቂቃ።
ከ21 ጀምር።
በቃ አዎ፣ በቃ
ከ21 ጀምርና
በቃ።
እንደዚህ ማታውን የሰውዬ ክርስቲያን ነበር፣ ምን እንደነበር ሃይማኖት እሱ ያለኝ በእኔ እጅ ነው ወደ ክርስትና መጣ። ብዙ ሰዎች ይኸው እንደዚህ ጸልይላቸዋለሁ። አሁን ይሄ መንገድ ላይ ጸልይለት ወደዚህ ያደረኩ
ፎቶ እያሳየኝ ነው።
ጋር ቪዲዮ ራሱ አለ፣ ሙሉ በሙሉ አለ። ሰርክ ምናምን እዚህ ጋር አሁን አሸዋ ነው። ህዝቡ አላሁ አክበር እያለ ሰብካለሁ ነበር። ቪዲዮ ሙሉ አለ እዚህ ጋር ቆሜ ወንጌል ሰብካለሁ። ሰውዬ ጨዋ እዚህ ጋር ሰብካለሁ።
ምንድን ነው አሁን ትርጉሙ ምንድን ነው? አሁን እኮ የማይገባኝ ነገር ማንም የሚሰማ ሰው የለም።
አሁን እንደዚህ አሁን እዚህ ጋር እንደ ሁለት ሰው back አድርገዋል። እዚህ ጋር ይይዛሉ። አንተ አሁን ያልተማረ ማለት ያልተማረ ሰው
Pause አድርገው፣ pause አድርገው፣ አንዴ እዚህ ጋር pause አድርገው።
አረኩት።
ምን መሰላችሁ? አሁን እዚህ ጋር እሱ ከዚህ በፊት የሰራውን ስብከት እያሳየ ነው። እንደዚህ አድርጌያለሁ፣ እንደዚህ ሰርቻለሁ፣ እዚህ ቦታ አላሁ አክበር እያሉ እኔ እየሰበኩኝ ነበር ይለና ኢብሮ ወሳኝ ጥያቄ ጠይቋል። ያው እኔ እየደገምኩላችሁ ስለሆነ ካልሰማችሁ እኔን ታዳምጡኛል። ወሳኝ ጥያቄ ጠይቋል። ያ ምንድን ነው? ምንድን ነው ጥቅሙ? ዝም ብሎ ወጥቶ መስበኩ፣ መጮሁ፣ መንጫጫቱ ምንድን ነው የሚጠቅማችሁ አለው። የሚመልሰው መልስ በደንብ አድርጋችሁ፣ በደንብ ትኩረት አድርጋችሁ አዳምጡት። ይህንን point እስቲ ክፈተው ኢብሮ።
ድርጅት ስላለ ሰውም ይረዳል። ሰው አሁን ተቸገረ ምን ይሆናል? አማራጭ የለውም። ገባ? አሁን ወንጌል ሲሰብክ ምን ብለህ ነው የምትወጣው? መጀመሪያ ስትወጣ አላማ ሁለት ነገር ያለ መንገድ ላይ የተራበ ሰው ወንጌል መስበክ ግዴታ ምን ታደርጋለህ? ዳቦ ትገዛለታለህ። ያ ሰው ታበላለህ። ከዛም በኋላ ወንጌል ትነግረዋለህ። ከዛም በኋላ ይወስዳል። ካለዛ የተራበ ሰው ብትነግረው አይሰማም። ልብስ ካጣ ልብስ ገዝተህለት ሄደህ ልብሱን ታለብሳለህ። በዛ ወንጌል ይሰበካል። ገባ? አሁን እዚህ ጋር ኦሮሞዎች ከሆኑ
በቃ ኢብሮ mute አድርገው፣ ቆይ እንትን አድርገው፣ pause አድርገው ደግሞ። እሺ አሁን የተወሰነ እኮ ይሰማል። እንትን ለማለት ሞክሩ። ትኩረት ካደረጋችሁ ለመስማት ይሞክር። አሁን እዚህ ጋር ምንድን ነው የሚለው? ምንድን ነው ጥቅሙ ሲለው፣ እንዴ ድርጅቶች እኮ አሉ አለ። እና what ከነሱ background ምንድን ነው ያለው ሲባል የተራበን ሰው ወንጌል የምንወጣው ለሁለት ምክንያት ነው ብሏል። በደንብ ታዳምጡታላችሁ። እሱም point ደግሜ አሰማቸው። የምንወጣው ለሁለት ምክንያት ነው ስንሰለጥን። አንደኛው ምክንያት የተራበ መንገድ ላይ የሚኖሩ ተዳዳሪዎች ምናምን አይጠፉም። ስለዚህ እነዚህ የተራቡ ሰዎችን መጀመሪያ ዳቦን እንገዛላቸዋለን አለ። መጀመሪያ ዳቦ ትገዛለህ፣ ከዛ በኋላ ታስተምራለህ አለ። ያለበዚያ ዳቦ ሳገዛ ካስተማርክ የሚያዳምጥህም የለም ሀሳቡ። እና ያ ነገር ከየትና እንዴት እንደሚሰራ፣ ለምን እንደሚሰራ ደግሞ ይቀጥልላቸዋል። እስኪ ምናልባት እየተሰማ ከሆነ ቀጥሉ። ያው እኔ በመሀል በመሀል እንደዚህ reflect ስለማድረግበት ችግር የለውም።
ያስፈልጋል። እነሱ እንደዛ የኦሮሞን በዓል አንተ አሁን ወደ ወር ትለብሳለህ አለ ወር ከአንተ ጋር ለብሼ መጥቼ መስጊድ እየገባሁ አንተ ባታውቅኝም እየሰገድኩ አሁን ስልጠና ያስኩት በእስልምና ዙሪያ ነው የወሰድኩት። ስልጠና የወሰድኩት መስጊድ ውስጥ ያለ ሰው እንዴት ነው ማውጣት እንዴት ነው የምትችል? በዚህ ዙሪያ ነው ስልጠና የወሰድኩት። ደጋግሜ ደጋግሜ ነው የወሰድኩት። ለዛው መስጊድ ገብተህ ሰግደህ እንዴት ነው ሰው የምታወጣው? ገባ? አሁን አንተ ኢየሱስ ለምደህ አሁን እዚህ ጋር አላህ
ይህ point
ሱብሓነላህ።
አሁን አዎ፣ ይሄ point እስቲ ንገራቸው ማይብሮ አንተ።
ኧረ በጣም እኮ የሚደንቅ ነው። አሁን እዚህ ጋር ያለው ልብ አድርጉ። ቅድም በዳቦ አታላችሁ ታመጣላችሁ አለ። ሌላኛው point ደግሞ ትልቁ point በቃ ሰልመህ ትገባለህ መስጂድ፣ ሳትሰልም ሰልመህ ትገባለህ። በቃ መስጂድ ትገባለህ ሰልመህ፣ ኮፍያን ታረጋለህ፣ ቆብህን ታረጋለህ፣ ጀለቢያን ታረጋለህ፣ ትገባለህ። ከዛ በኋላ ተመሳስለህ ትኖራለህ። ብዙ ሰው ይዘህ ትወጣለህ። መጨረሻ ይሄ ነው በቃ አላማው ራሱ ግቡና አላማውም በቃ መጀመሪያ ዳቦ መግዛት ነው፣ በዳቦ ሰው መሰብሰብ ነው። ከዛ ካልተቻለ ደግሞ በምንድን ነው የሚሆነው? ሰልሞ ይገባል። ብዙ የሚማሩት ነገር አለ፣ ይሰለጥናሉ ማለት ነው። ያው እንደዛ ነው ያለን። ወላሂ record እያረኩ መሆኑን አያውቅም ነበር እስከዛ ሰዓት ድረስ። መጨረሻ በጣም ተናዷል። ኢንሻላህ እስቲ ቀጥሉ፣ አቡኪ እስቲ ቀጥልበት።
አስተያየት ካለ በዚህ ላይ፣ ያለዛ play ልበለው።
እናዳምጠው። አሁን እዚህ ጋር አሁን ይቀጥልና point ኦችን ያነሳል። ከዛ የግለሰብ ስሞችንም ይጠራል። እዛ ላይ በደንብ ሀሳብ ትሰጥበታለህ። ኢብሮ እንትን በል።
ሁለት ነው ሲጀምር የእሱም ያ መንፈስ ታውቃለህ፣ ነገር ይመጣብሃል። እንደፈለግም ብትሰግድም ምናምን ስትልም ይመጣብሃል ትላለህ ማለት አይቀርም። አሁን አንተ ወደዛ እዛ ጋር የሆነ እንጨት ምናምን እንደዚህ እኮ ያን ቃል ነው ኢየሱስ ብቻ ሳይሆን በቃ እንግሊዝኛ ነው የምጠራው፣ Jesus ምናምን ነው አብዛኛው ነገር የሚመጣብህ። አችልም ማለት ይከብዳል። እንደዛ ነው ወንጌል ምናምን ይሰበካል። አሁን አብዛኛው ምስራቁ
እስከሚለመድ ድረስ ከባድ ነው።
መሐመድ አብሮን ምስራቁ ላይ በደንብ ለመስራት አቅደዋል። ዘንድሮ እዚህ ላይ ሰሞኑን እዚህ ሱርስኪር አካባቢ ነው ያገልግሎ ሄዱ። ሰሞኑን 2 ወር ምናምን አለ እዚህ መጥቶ አገልግሎ ሄደ ምናምን ያውቃል።
ኢብሮ ትንሽ እስቲ ትንሽ መለስ አድርጎና አንዴ እንድገማ የሆኑ point ትንሽ ብቻ።
እሺ።
ከዛ እዛ ላይ አንተ ሀሳብህን ታስቀምጥበታለህ። ያወራችሁ ነገር ስላለ
ድረስ ከባድ ነው።
መሐመድ አብሮን በምስራቁ ላይ በደንብ ለመስራት አቅደዋል።
እዚህ ጋር ነው ወደኋላ ልመልስ።
እዚህ ላይ
በቃ በቃ ችግር የለውም።
ልመልስ?
አይ ይበቃል። በቃ እንትን ከተባ እዚህ ጋር ሀሳብህን ታስቀምጥበት እንትን አድርገውና አሁን normally የግለሰብ ስሞችንም እያነሳ የሆነ አካል እዚህ ቦታ ይሰራል፣ የሆነ አካል እዚህ ቦታ ይሰራል እያለ የሚያነሳቸው point ኦች አሉ እና እዛ ላይ አንዳንድ ነገር በልና ከዛ እንቀጥላለን ኢንሻላህ።
አዎ፣ በጣም የሚገርመው ነገር የመጀመሪያው አንድ ሲጀመር ሙናፊቅ የሆነ ሰው ማለትም አለ አይደለ የንፍቅና ባህሪ ያለበት ሰው ሳያስበው ደግሞ ለብር ሲልም የራሱን ሰዎችም በጣም ብዙ አስበልቷልም፣ already ያስበላልም። ይሄ የታወቀ ነው፣ ባህሪው እንደዚህ ነው። እና ልጁ ምን አለኝ መሰላችሁ? መሐመድ አበባው የሚባለው ይሄ ሙዘመም ማለት ነው። እና እሱ ነው በቃ ሰሞኑን ራሱ መጥቶ ነበር ድሬዳዋ ላይ፣ እና አሁን በቅርብ ራሱ መጥቶ ድሬዳዋ ላይ ትልቅ ስራ ሰርቶ ወደ 15,000 የሚደርሱ ምናምን ይላል። ቆይ እሱም በኋላ ይመጣል፣ ራሳችሁ ታዳምጣላችሁ። በቃ እዚህ አካባቢ ላይ ተወክሎ እየሰራ ያለው እሱ ነው። ምንድነው የሚሰራ በዋነኝነት? እንግዲህ አስቡት፣ መሐመድ አበባው ስራ እየሰራ ማለት ነው። ሙስሊሞችን ሰዎችን እያሰለጠነ ማለት ነው። Already የሚያደርገውን ነገር ነው በእርግጥ የነገረን። በዛች አቅሙም ቢሆን ብዙ በጀት ተበጅቶለት ብዙ ስራ እየሰራ እንደሆነ ነው የነገረን። በተለይ በምስራቅ ሪጅኑ ላይ እሱ ትልቅ ስራ እየሰራ እንደሆነ ነው እየነገረን ያለው ማለት ነው። እና ስሙን መጥቀስ ብቻ ሳይሆን ስልኩን ሁላ ሰጥቶኛል። የሚገርማችሁ ስልኩንም በኋላ አሳያችኋለሁ። ተሳስተን ውሸታም ካላችሁን ራሱ ይኸው በትክክል አሳይተናችሁ እናሳምናችኋለን። አቡኪ የምጨምረው ነገር ካለ እንቀጥል።
አይ ቀጥል ቀጥል። Interesting point ኦች አሉ እዚህ ጋር የያዝኳቸው። ለዛ ቀጥል። እነዛ point ኦች እስኪደመጡ እየጓጓው ነው።
አይ ቀጥል።
አገልግሎ ሄደ። ሰሞኑን 2 ወር ምናምን አለ እዚህ መጥቶ አገልግሎ ሄደ ምናምን ያውቃል። ሲያገለግል እሱ እስልምና ብቻ ነው የሚሰራው። ራሱን የቻለ ከእስላሞች የሚወጡ ሰዎች ስንት እንደሆኑ ሪፖርት አለ። አሁን አንተ እኔ ወንጌል ከሰበክ ስለ ስንት ሰው እንደሰበኩ ሪፖርት አለ። ስንት ሰው ጌታ እንደተቀበለ፣ ስንት ሰው እንደተጠመቀ ሪፖርት አለ። ወላሂ ትወስዳለህ። እኔ አሁን ሰሞኑን ጥቅምት ላይ ለዚህ ምዕራብ ሐረርጌ ምናምን ብቻ 15,000 ሰዎች ነው ስልጠና የወሰደው። ወንጌል እያለቀሱ ነበር ፈረንጆች። እናንተ እዚህ የሆናችሁ እንዴት ነው ይሄ ሁሉ?
በቃ ቆይ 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 ብሎ ቆይ በደንብ ትኩረት አድርጎ ዛሬ እኔ ለዚህ ፕሮግራም እንትን እንድል ያደረገኝ ሁለቱ point ኦች አሁን እነዚህ ናቸው። የመጀመሪያው point 15,000 ሰው እየሰለጠነ ነው አለ። በአንድ region አይደለ ኢብሮ? ይሄ ነገር እንደ ኢትዮጵያ እኮ አይደለም። በአንድ region አንድ ክልል ላይ ብቻ የሚንቀሳቀስ 15,000 ሰው አለ ተመድቧል። ምንድን ነው የሚሰለጥኑት የሚለውን ነገር ልንገራችሁ። ስልጠናው ሁለት ነገር ላይ ትኩረት ያደረገ ነው። የመጀመሪያው እንዴት ሰውን አብልተን አጠጥተን እንዴት ማክፈር እንችላለን። የመጀመሪያው point ይሄ ነው። ማብላት ማጠጣቱ by the way ችግር በራሱ ችግር አለው ማለት አይደለም። እንዴት ማክፈር እንችላለን? የመጀመሪያው point። ሁለተኛው point ሙስሊም ጋር ስንሄድ ጀለቢያ ለብሰን ኮፍያ ለብሰን አሰጋገዳቸውን ተምር የሚሰለጥኑት ራሱ እሱን ነው። ይሄ በዚህ voice ላይ ተናግረው ስሰለጥ እኔ አሁን እስልምና ላይ ሰለጠውት ብሎ የሰለጠነበትን ወይ ሲናገር ሰላት እንዴት መስገድ እንደሚችል፣ መስጂድ ገብቶ እንዴት መንቀሳቀስ እንደሚችል፣ አጠቃላይ ያሉትን ነገራቶች እማራለሁ አለ። እነዚህ ሁለት ነገራቶችን የተማሩ 15,000 ሰዎች አንድ ክልል ላይ ሙስሊሙን ማህበረሰብ ለማጥቃት እየተበተኑ ነው። ይሄ በአንድ ክልል ላይ ያለ ነው። በጣም ሌላ ብዙ ስታቲስቲክሶች አሉ። ኢንሻአላህ እናነሳቸዋለን። አንድ ክልል ላይ 15,000 ሰው አጭበርባሪ ሙናፊቅ የሆነ 15,000 ሰው ካለ ምን እየሰራ ነው? ምን እየፈለግን ያለ ነው? ምን እያደረግን ያለ ነው? መንቃት የለብንም ወይ? መስራት የለብንም ወይ? That's ይሄ ነው ዋናው point ማለት ነው። ከዛ ትንሽ መልሰውና በደንብ አዳምጡት፣ ይሄንን በደንብ አዳምጡት። እኔ በቃ በጣም ነው የደነገጥኩት ማለት ነው። ተሳለቀብን። ከዚህ ጋር አዳምጡት። ትንሽ መልሰው my bro።
የሚያወጡ ነው የሚማሩት። ያዙ በደንብ ልብ አድርጉና አዳምጡ። ቴሌግራም ላይ ምናምን ለቅላችኋለሁ። አታስብሽ፣ አታስቡ።
ካለዛ የተራበ ሰው ብትነግረው አይሰማም። ልብስ ካጣ ልብስ ገዝተህለት ሄደህ ልብስን ታለብሳለህ። በዛ ወንጌል ይሰበካል። ገባ? አሁን እዚህ ጋር ኦሮሞዎች ከሆኑ ግዴታ ኦሮሞኛ የሚናገር ሰው ያስፈልጋል። እነሱ እንደዛ የኦሮሞን ባህል አንተ አሁን ሙሉ ወርቅ ትለብሳለህ አለ፣ ሙሉ ወርቅ አንተ ጋር ለብሼ መጥቼ መስጊድ እየገባሁ አንተ ባታውቅኝም እየሰገድኩ አሁን ስልጠና የወሰድኩ በእስልምና ዙሪያ ነው የወሰድኩት። ስልጠና የወሰድኩት መስጊድ ውስጥ ያለ ሰው እንዴት ነው ማውጣት እንዴት ነው የምትችል? በዚህ ዙሪያ ነው ስልጠና የወሰድኩት። ደጋግሜ ደጋግሜ ነው የወሰድኩት። ለዛው መስጊድ ገብተህ ሰግደህ እንዴት ነው ሰው የምታወጣው? ገባ? አሁን አንተ ኢየሱስ ለምዳ አሁን እዚህ ጋር አላህ አውቆ ምናምን ስትል ሌላ ነገር ነው የሚመጣብህ። ገባ? ሁለት መንፈስ ውስጥ ነው ያለ። ሲጀምር የእሱም ያ መንፈስ ይታቃል ነገር ይመጣብሃል። እንደፈለግህም ብትሰግድም ምናምን ስትልም ይመጣብሃል ትላለህ ማለት አይቀርም። አሁን አንተ እዛ ጋር የሆነ እንጨት ምናምን እንደዚህ ከሆንክ ያን ቃል ነው ኢየሱስ ብቻ ሳይሆን በቃ እንግሊዝኛ ነው የምጠራው Jesus ምናምን ነው አብዛኛው ነገር የሚመጣብህ። አልችልም ማለት ይከብዳል። እንደዛ ነው ወንጌል ምናምን ይሰበካል። አብዛኛው ምስራቁ ላይ
እስከሚለመድ ድረስ ከባድ ነው።
መሐመድ አብሮን ምስራቁ ላይ በደንብ ለመስራት አቅደዋል። ዘንድሮ እዚህ ላይ ሰሞኑን እዚህ ሱርስቲር አካባቢ ነው ያገልግሎ ሄደ። ሰሞኑን 2 ወር ምናምን አለ እዚህ መጥቶ አገልግሎ ሄደ ምናምን። እኔ ያውቃል church ሲያገለግል እሱ እስልምና ብቻ ነው የሚሰራው። ራሱን የቻለ ከእስላሞች የሚወጡ ሰዎች ስንት እንደሆኑ ሪፖርት አለ። አሁን አንተ እኔ ወንጌል ከሰበክ ስለ ስንት ሰው እንደሰበኩ ሪፖርት አለ። ስንት ሰው ጌታ እንደተቀበለ፣ ስንት ሰው እንደተጠመቀ ሪፖርት አለ። ወላሂ ትወስዳለህ። እኔ አሁን ሰሞኑን ጥቅምት ላይ ለዚህ ምዕራብ ሐረርጌ ምናምን ብቻ 15,000 ሰዎች ነው ስልጠና የወሰዱ። ወንጌል እያለቀሱ ነበር ፈረንጆች። እናንተ እዚህ የሆናችሁ እንዴት ነው ይሄ ሁሉ ህዝብ ሰው የሚሰግደው? ብር ከጠፋ የትም ቦታ ፈላለገ እናደርጋለን። Church የትም ቦታ።
ወላሂ ሰምታችሁታል ግን ምን እንዳለ? ይህ ሁሉ ሰው እናንተ እዚህ ያላችሁ፣ ይሄ ሁሉ ሰው እዚህ ሰላት የሚሰግደው ምን ሆናችሁ ነው? አጂብ።
ኢብሮ።
ወይ ወይ።
እሺ ቆይ እስቲ አንዴ ቆይ ቆይ፣ እዚህ point ላይ ከማንሳታችን በፊት እስቲ አንዴ እኔ የሆነ እስቲ voice ልክፈትና የሚሰማ ከሆነ ትነግሩኛላችሁ።
እሺ።
በዚህ ዙሪያውን አምላክ እንደዚህ ተዋሪ ሰው ሌላ ሰው እንደዚህ ያደርጋል። እንደዚህ አይነት ዙሪያ ነው የምንወያየው። በቃ ብዙ ጊዜ እንደተለመደ አንተ ጸልየህ ነው የምትመጣው ወይም ሰው ነው የምትመጣው ታውቃለህ።
ይሰማል ኢብሮ? ከኢብሮ የተሻለ ይሰማል? ንገሩኝ እስቲ ከታች ያላችሁት፣ ወይስ voice አልተሰማችሁ? አይ ከኢብሮ የተሻለ ይሰማ ነበር።
ወይስ የኔ ይሻላል? የቱ ይሻላችኋል? ይሻላል አሉ። በቃ አንተ።
እሺ ስለዚህ ኢብሮ እስቲ አሁን የነበረው point ኡ ቆይ ከ24:07 ጀምሮ ነበር።
ዘንድሮ እዚህ ላይ ሰሞኑን እዚህ ሱርስቲር አካባቢ ነው ያገልግሎ ሄደ። ሰሞኑን 2 ወር ምናምን አለ ያገልግሎ ሄደ። ሰሞኑን 2 ወር ምናምን አለ እዚህ መጥቶ አገልግሎ ሄደ ምናምን ያውቃል ሲያገለግል እሱ እስልምና ብቻ ነው የሚሰራው። ራሱን የቻለ ከእስላሞች የሚወጡ ሰዎች ስንት እንደሆኑ ሪፖርት አለ። አሁን አንተ እኔ ወንጌል ከሰበክ ስለ ስንት ሰው እንደሰበኩ ሪፖርት አለ። ስንት ሰው ጌታ እንደተቀበለ፣ ስንት ሰው እንደተጠመቀ ሪፖርት አለ። ወላሂ ትወስዳለህ። እኔ አሁን ሰሞኑን ጥቅምት ላይ ለዚህ ምዕራብ ሐረርጌ ምናምን ብቻ 15,000 ሰዎች
አቡኪ ያስተጋባል።
ወንጌል እያለቀሱ
በቃ እንትን አድርጎ ኢብሮ፣ በቃ በአንተን ቀጥለው በቃ። አይሰማ፣ የኔም እንትን አድር እያስተጋባ ነው መሰለኝ። በቃ በአንተ ቀጥለው። እና እዚህ ጋር point ኡ ምንድን ነው ልንገራችሁ። ፈረንጆች አሉ የሚረዱ አለ፣ ከውጭ ሀገር የሚረዱ አሉ። እና እንዴት ይህ ሁሉ ሰው እናንተ እያላችሁ እንዴት ይህ ሁሉ ሰው መስጂድ ይሰግዳል ብለው ይወቅሱናል ብሎ ተናገረ። እንደዛ ነው አይደለ ያለው ኢብሮ፣ ቃል በቃል ማለት ነው። ኢብሮ የለም መሰለኝ I think። እሺ፣ የእኔ ድምፅ ይሰማል?
ይሰማል፣ ይሰማል። አብሽር።
ኢብሮ ነው ማለት ነው። እና እንዴት ይህ ሁሉ ሰው እያለ ፈንድ የሚያደርጉ አሉ የውጭ ሰዎች አለ። እንዴት እናንተ እያላችሁ እኛ ብሩን እናመጣለን እንሰጣለን፣ ችግር የለም። ግን እንዴት እናንተ እያላችሁ ይሄ ሁሉ ሰው መስጂድ ይሰግዳል ብሎ ይወቅሱናል ብሎ ነው የተናገረው። በደንብ ትኩረት አድርጉ። ይሄ በጣም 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 ከባድ እንትን ነው። በጣም ጥንቃቄ የሚፈልግ ነገር ነው። ከኛ እንቅስቃሴ ይፈልጋል። በጣም እንቅስቃሴ ይፈልጋል ይሄ ሀሳብ ማለት ነው። እና ይህንን ነው በዋነኝነት እንድታዳምጡ የፈለግኩት ነበር። ኢብሮ ካለህ voice ኡን እናገባድና ወደ ቀጣይ ሀሳቦች እንግባ።
እሺ፣ ሱብሃንአላህ፣ በጣም የሚገርም ነው። ብቻ እሺ ልክፈተው አንዴ።
ቦታ መከፈት አለበት እያለ እያለቀሰ ነበር። ዋጋ ይከፍላሉ እነሱ አሁን ብር ምንም ችግር የለባቸው ብለህ ብትጠይቀኝ እነሱ ምዕመናን ራሱ እነሱ ይሸውዳሉ። ያን ብቻ ሳይሆን በስንት ነገር ነው የሚቀበሉ። የአስራት ብር አለ። አስራት ማለት ታውቃለህ፣ መባ አለ። በማንም ሰው church ገብቶ ብር ጥሎ ነው የሚወጣ። ያን ብቻ አይደለም፣ የስጦታ የሚባል አለ። ለ church መገዛው 100 ሚሊዮን ለ free ውሃ እኛ church ነው። በአመት ስንት ሚሊዮን ብር ነው የሚያስገቡት? ብቻ ዘንድሮም እኛ church ብቻ 100 ሚሊዮን በላይ ነው የተሰበሰበው። ብቻ የተሰበሰበው አንድ church ከዛም በላይ ነው።
አንድ church ውስጥ ብቻ።
ሀብታሞች አሉ።
ስንት ነው ያለው ኢብሮ? ጆሮ መሰለኝ። ስንት ነው ያለው ኢብሮ? አንድ church ስንት ነው የሚሰበሰበው ነው ያለው?
ይስሙት አንዴ፣ እራሳቸው ይስሙት። ቆይ እኛ እናውራም። ቆይ አንዴ ልመልሰው ወደኋላ።
ራሱን የቻለ እስላሞች የሚወጡ ሰዎች ስንት እንደሆኑ ሪፖርት አለ። አሁን አንተ እኔ ወንጌል ከሰበክ ስለ ስንት ሰው እንደሰበኩ ሪፖርት አለ። ስንት ሰው ጌታ እንደተቀበለ፣ ስንት ሰው እንደተጠመቀ ሪፖርት አለ። ወደ ላይ ትወስዳለህ። እኔ አሁን ሰሞኑን ጥቅምት ላይ ለዚህ ምዕራብ ሐረርጌ ምናምን ብቻ 15,000 ሰዎች ነው ስልጠና የወሰደው። ወንጌል እያለቀሱ ነው ፈረንጆች። እናንተ እዚህ የሆናችሁ እንዴት ነው ይሄ ሁሉ ህዝብ ሰው የሚሰግደው? ብር ከጠፋ የትም ቦታ።
ኢብሮ ተቋርጠሃል። Net ነው ወይስ አብዶ? የኔ ድምፅ ይሰማል? ንገረኝ እስኪ።
ይሰማል።
ኢብሮ net
ይሰማል።
ኢብሮ net ይዞት ነው መሰለኝ። ቆይ net ይዞት ነው፣ ጠብቁ። የሚገርም እኮ ነው። እኛ የብር ችግር የለብንም። እንዴት የሁሉ ሰው ይሰግዳል? እሱ ነው ችግራችን።
መሰለኝ።
ኢብሮ net ይዞ ነበረ። ቀጥል። ኢብሮ አለ። ቪዲዮ ላጥፋበት።
ይሰማል። አጠፋብኝ።
አዎ፣ ቪዲዮ ይጥፋ ብዬ ነው። ኔትወርክ መሰለኝ።
እሺ ልክፈተው። እሺ 100 ሚሊዮን ነው። Anyways 100 ሚሊዮን። ከዛ ልቀጥለው አንዴ እንትኑን ላንሳና ስልኩን ከዚህ ላይ መሬት ላይ እንትኗ ላይ ላርጋት፣ tab ኡ ላይ ላርገው። በቃ
የሚሰበሰበው አንድ church ከዛም በላይ ነው።
አንድ church ውስጥ ብቻ።
ሀብታሞች አሉ፣ ይሰጣሉ። ለዛም ጴንጤ ታውቃለህ፣ ነገር ኢየሱስ ሲባል ሰው ያብዳል፣ ይሰጣል፣ ብር ያለው ነገር ይሰጣል። ሲጀመር ሰይጣንም ይጨምርልሃል። እዛ በታች ስታወጣ ምንም አትከስርም። ለምን ታውቃለህ? አሁን ብር ካልሰጠ ነው እንጂ ከሰጠ ምንም ብር ይበረክትልሃል። አሁን ምናምን የጌታ እራት ምናምን ያውቃል ይመስለኛል እንደ ምናምን እንደዛ አይነትም ይኖራል። እኔ by the way ያልገባኝ ነገር ውስጥ አለው አገልግሎት ውስጥ ብዙ ጊዜ በጣም life ውስጥ ደብድቤ አውቃለሁ። ሸዋ ላይ ተደብድቦኛል። እዛ ታይዋን ትልቁ በር ላይ እኔና የሆነ ጓደኛ ብዙ ጊዜ እዛ ሰብካለሁ። እዛ አካባቢ በቃ ተላሉ የሆነ ሰውዬ መኪና ቆሞ ጓደኛ ሰቀለ፣ speaker ይዞ እየሰበከ ሰቀለውና እዚህ ጋር ሙስሊሞችም ክርስቲያኖችም እዚህ ጋር ግብር ይከፍላሉ፣ እዚህ ጋር ወንጌል መሰበክ እና ሰዎቹም ታውቃለህ፣ ፖሊሶቹም ብር ስለሚኖራቸው አንተም ይከለክላሉ። አሁን እዚህ ዙሪያ ትሰራለህ፣ ግን እኔ ሀረር ሰርቻለሁ። ወደ አርሲ አካባቢ ብዙ ቦታ ሰርቼ፣ አዳማ ሰርቼ፣ አዲስ አበባ ሰርቼ፣ የትም ቦታ ያልሰራሁበት ቦታ የለም። ወንጌል ዙሪያ ብዙ ሰዎችም በአካል አግብተዋል። እኔ በደንብ ኦሮሞኛ ስለማወራ ሰዎቹ አሁን አንተ ወንጌል ብትሰራው አንተ አማርኛ ካወራ ግዴታ እኔም ኦሮሞኛ ማውራት አለብኝ። እኔ እናንተ አሁን አብረን ስንወጣ አንተ የአማርኛውን ትይዘዋለህ፣ እኔ በኦሮሞኛ ይዛለሁ። ስትይዘው ብዙ ነገር ከሱ ላይ ገባ ስታወራቸው ነገራቶች ትይዘዋለህ። እቅድ ነው አሁን አብዛኛው ነገር። አሁን ደስ የሚለኝ እኔ ካሁን በኋላ እቅዴ ምን ታውቃለህ? ትንሽ ዲንን መማር እፈልጋለሁ። ዲን ተምሬ የሆነ ስራ እየሰራሁ ዲን እየተማሩ በኋላ ዳዋ ሄጄ ሰዎቹ ላይ ብዙዎቹ ወደ
ተጀመረ። አሁን አቡኪ አሁን ተጀመረ። ሌላ ታሪክ ውስጥ ገብቷል።
ዳዋ ሄዳለሁ ነው ያለው አይደለ? ይህን ወሳኝ point ነው፣ አዳምጡት። ዳዋ ሄዳለሁ።
በደንብ አዳምጡ።
ከዚህ በኋላ ምን እናድርግ መሰለህ ኢብሮ፣ 28 ላይ አድርገው ከ28ኛው ደቂቃ ጀምሮ አስጀምረውና 28 እስከ 29 አካባቢ ከሰማነው በኋላ I think ይበቃናል። ከዛ በኋላ ያለው normally እንደ ውይይት ነገር ያደረጋችሁት ሀሳብ ነው። እሱን አጠቃላይ voice ኡን ስለቀው እንለቅላችኋለን። ከ28 እስከ 29 ያለው ነገር አንሳውና ከዛ ወደ ቀጣይ መርሃ ግብሮቻችን እንሄዳለን ማለት ነው።
በነገራችን ላይ እዚህ ጋር እወቁ፣ እዚህ ጋር ሰልሞ ነው ሰልም ያለው ብሎ ነው እያወራ ያለው እና ከዛ ደግሞ ሽንጡን ገትሮ ይከራከረኛል ከዚህ በኋላ ረስቶት ማለት ነው። እና anyways እሺ እንቀጥል።
እንደዚህ እንደሚል ታውቃለህ፣ ብዙ ሰዎች በእኔ ስም ጠፍተዋል ማለት ይችላሉ። አልነግርህም፣ ብዙ ሰው እኔ አለማወቅ ትችላለህ። እዚህ ከተማ ውስጥ ማንም የሚያውቀኝ ሰው የለም እያላስብ ቦታ የሚያውቀኝ ሰው የለም። ግን ያ ነገር ብዙ ሰዎች አሊ ቢራ ፓርክ እየወሰዱ ኦሮሞኛ የሚያወሩት እስከ ሼካ መጡ ተከራክረን ነው የምንሄደው። በቃ መጨረሻ ላይ ገባ አልቀበልም፣ እነሱም አይቀበሉም። በቃ አብዛኛው ነገር ስናወራው ስለ ኃጢአት ላይ መጽሐፍ እንደሚል ኢየሱስ ክርስቶስ ስለ ኃጢአት ለሰው ይተዋል ይላል መጽሐፍ። በዚህ ዙሪያውን አምላክ እንደዚህ ይተዋል እንጂ ሰው ሌላ ሰው እንደዚህ ያደርጋል። እንደዚህ አይነት ዙሪያ ነው የምንወያየው። በቃ ብዙ ጊዜ እንደተለመደ አንተ ጸልየህ ነው የምትመጣው ወይም ጾመህ ነው የምትመጣው። ታውቃለህ፣ የሆነ መንፈስ ይዘህ ነው የምትሄደው። አንተ አሁን ምንም ነገር እኔ አሁን ስላልጸልይ ትናንትና ጸልዬ ብመጣ ኖሮ ትንሽ ከዚህ የተሻለ አወራለሁ። ለምን እንደሆነ ታውቃለህ? እኔ አይደለም የማወራው፣ ገባህ? እኔ ውስጥ ያለው እኔ አሁን ጥቅስ የምጠቅስልህ እኔ ብቻ አይደለም፣ በውስጤ የሚያወራ ነገር ይኖራል፣ ሌላ አካል ይኖራል። አንተ አሁን ለ2 ቀን 3 ቀን ምግብ
እዚህ point ጋር በደንብ አንዴ ያዳምጡት። እዚህ point ጋር አንዴ በደንብ ያዳምጡት ኢብሮ፣ ከይቅርታ ጋር ይህን point በጣም ነው ሌላው ሀሳብ ያለበት point ነው እና እፈልገዋለሁ ይህንን point። ኢንሻላህ እንደዛ እናድርግ። Moderator ኦች መጀመሪያ እንደተናገርኩት አሁን ደግሜ የምናገረው ነገር ሰው አታስገቡ፣ ሰው አታስወጡ።
ለ2 ቀን 3
እኔ ራሴ አስገባለሁ።
ቀን ምግብ
ሰው አታስገቡ፣ ሰው አታስወጡ። ሌላ ካለሽ handle አድርጊው አንቺ። ኢንሻላህ እንደዛ እናድርግ። ሰው አታስገቡ፣ ሰው አታስወጡ። አሁንም ደግሜ እየተናገርኩኝ ነው። እሺ ኢብሮ ቀጥል።
ውስጡ የሚያወራ ነገር ይኖራል፣ ሌላ አካል ይኖራል። አንተ አሁን ለ2 ቀን 3 ቀን ምግብ ሳትበላ ትውላለህ። እኔ እውላለሁ። Normal ውዬ እወጣለሁ። በቃ normal ነው። እኔ ብርቅ አይደለም ማለት ይሄ ራስ ሰው ብቻ አይደለም ብዬ ወስዳለሁ። ማለት ስለ ብዙ ነገራቶች አሉ። እንደዚህ
ምንድን ነው ታዲያ ያ መንፈስ?
ያ መንፈስ ነገር እኮ የሆነ ቋንቋ አለ ብያለሁ አለ እሱን ትጠራለህ፣ እሱን ትጠራለህ።
እሱማ ትክክል ነው። ምንድን ነው መንፈሱ ግን?
መንፈስ ይመጣብሃል። በቃ አንዳንዴ ምናልባት እኔ ምን እንደሆነ አላውቅም።
ሰይጣን ነው ወይስ
አሁን አንተ ትጸልያለህ አለ ጠዋት ጠዋት አሁን አላሁ አክበር ሲል እነሳለሁ፣ ጸሎት ጀምራለሁ። ፍራሽ ላይ ተኝቼ በር ስር ነው ራሴን ማስታውሰው።
እንዴት አሁን
እየጸለይኩ ግድግዳ ትመጣለህ፣ ወንበር ሁሉ ይሰብራሉ።
ታዲያ አሁን ይሄ ትክክለኛ የአምላክ መንፈስ
እኔ በዛ ዙሪያ አሁን መንፈስ ቅዱስ ብሎ ነው የሚያምኑት እና
እንዲህ አይነት መንፈስ ቅዱስ አለ የሚያጋጭና የሚያላትም
ማለት እንደዛ በቃ እንደዛ ነው የሚያደርጉት። አሁን ሴቶች ምናምን ጸልይላቸዋለሁ ታውቃለህ።
አዎ አውቀዋለሁ።
ቆይ እንዴ ቆይ፣ ወደዛ ሀሳብ ከመግባታቸው በፊት በጣም fun ያደረገኝ ሀሳብ ስለሆነ ነው እና ጥቅስ ምናምን ስጠቅስ ስከራከር አለ፣ እኔ ብቻዬን አይደለም የምከራከረው፣ ከኔ ጋር ያለ የሆነ አካል አለ እና እንደዛ ነው የሆነ መንፈስ አለ ምናምን አለው። እና ምንድን ነው ያ መንፈስ ሲለው አላቅም ብቻ ተኝቼ ምናምን ጠዋት አዛ ምናምን እጸልያለሁ በጠዋት አለ። እና ጠዋት ሲጸልይ ራሴን የማገኘው እንትን ጋ ነው አለ። ምንድን ነው የሚባለው ነገርየው?
አልጋ ስር።
አልጋ ስር ነው ማገኘው።
በር ምናምን አካባቢ።
ምንድን ነው ይሄ ነገር ይለዋል ይብሮ፣ መንፈስ ቅዱስ ነው ይላሉ አለ። ምን አይነት መንፈስ ነው ብሎት አሁን እዚህ ጋር ደግሞ ወደ ምን እየመጣ by the way ወላሂ reality ውን የተናገረው አለ። በጣም ምርጥ ሰው ነው። ከዛ እዚህ ጋር ደግሞ የሚያስቀው ወዴት ይመጣል መሰላችሁ? ከዛ ደግሞ ወደ ሴቶች ይመጣል። አዳምጡት እዚህ ጋር። እሺ ማሚ ቀጥሉ።
ችግር ወጣቶች ችግር ነው። አሁን ወጣቶች ፕሮግራም ላይ ጸልዬ ያውቃል። እግዚአብሔር ብቻ ፈጣሪ ብቻ ምሕረት ያድርግልኝ። እኔ ምንም የምናገረው ነገር የለኝም።
አይ ጥሩ ነው። ማሻላ የምልህ ዋናው ነገር እውነትን ማወቅ ወይ።
እዚህ ጋር አንተ ስለነበርክ በቦታው ምንድን ነው expression ኑ? አሁን ስለ ሴቶች ደግሞ አወራና ለወጣት ሴቶች ጸልዬ አውቃለሁ ምናምን አለና ምንድን ነው ሀሳቡ? እዛ ጋር የሆነ ነገር በልና ከዛ
በሚለው ነዋ። ያው አንተ ደግሞ አይገባም እንዲ አቡኪ፣ ግዴታ እንደ ዘዳግም 23 መናገር አለብን እንዴ ነገሮችን? እና እንደዛ
አስቸጋሪ ነው አለ። ለወጣት ሴት ደግሞ መጸለይ አስቸጋሪ ነው አለ። ኢብሮ ሰምተዋል? እንዴት እንደሳኩኝ ማለት ነው። በቃ እዛ point ላይ ያው ታውቃለህ፣ እግዚአብሔር ይቅር ይበለኝ አለ። ቀጥሎ።
መኃልየ መኃልይ ዘሰለሞን ነው። በቃ መኃልየ መኃልይ ዘሰለሞን ምዕራፍ 5።
በቃ ኢብሮ እዚህ ጋር ጨርሰናል። እና ምንድነው ከአሁን በኋላ መሰለህ ምናልባት ከፈለግ ከ41ኛው ደቂቃ አካባቢ ላይ እንዴት ሽንጡን ገትሮ እንደሚከራከር ይስሙትና ከዛ ኢንሻላህ ወደ ስልክ እንሄዳለን። ከዛ ሀሳቦችን እናነሳለን። ኢንሻላህ ሰው አታስገቡ፣ ሰው እንዳታስወርዱ። እኔ አስገባለሁ። መውረድ ካለበት እኔ አወርዳለሁ። እያስወረዳችሁ ነው፣ እንትን አትበሉ። ማሚ ሰላም ለወርካቱ እያለ ኢብሮ ቀጥል።
እሺ ምንድነው ያው ከዛ በፊት ያንን እንትን እስቲ አሁን ቪዲዮ ከቻልክ አድርግና እሱ መጨረሻ ላይ አስደምጣቸዋለሁ። ሰውም እንትን እንዳይል ቪዲዮ ክፈትና ስልክ አውጣና ደውል። አንዴ አንዴ ደውል አቡኪ፣ ቪዲዮ ክፈትና።
Normally ቆይ ሌላ ስልክ አንዴ ሊያዝና፣ ምክንያቱም ይሄ እንትን በደንብ አያሰማም። ይሄ ስልክ ሌላ ስልክ ሊያዝና አንዴ እንደውላለን። እሺ።
አይ ሌላ ሰው ሆነ ነው የምታወራው። ያው እና እንዴት እንደምታወራ እንግዲህ አንተ ታውቃለህ። ኢንሻአላህ። እና ልጁ እልም ያለ አጭበርባሪ ነው። አንዴ ቪዲዮ ልክፈትና እኔም ላሳያችሁ አንዳንድ ነገሮች። ያው ይሄ በጣም ይገርማችኋል። ያው block አድርጎኛል። Anyways block ተደርጌያለሁ እኔ ይታያችኋል። ያው ብርቱካን የሰጠችኝ ነው ስልኩን ብዬ ያዝኩት። Block ነኝ፣ long time no see ብሎ አስቀምጧል። ሁለተኛ ደግሞ ያው የዚህን ሰውዬ ስም ስልክም ሰጥቶኛል። የዚህን ሰውዬ ስልክ ሰጥቶኛል። ከፈለጋችሁ ውሰዱለት። ያው ስልኩንም ሰጥቶኛል። ሌላኛው ቆይ ደግሞ እሺ፣ አንድ ነገር አለ። እሺ፣ ሌላኛው ምን መሰላችሁ? ያው account ኡ ላይ በቀጥታ ስገባ በቃ ሙግት ስላቃተው ዝም ብሎ አንዳንድ ቪዲዮዎች የላከልኝ የኔን ሙሉ ነገሮች፣ በጣም ብዙ ፋይል ነበረ። በነገራችን ላይ የኔ ድክመት ነው አለመያዜ። እሱም ይልክልኝ ብቻ ነው የቀረው። የእሱን የኔን አጥፍቶ የእሱን ብቻ አስቀርቶ ነው ያጠፋቸው ሁሉንም ነገር። ጥያቄዎች ናቸው። ጥያቄውንም አልሐምዱሊላ እሱ በሰጠኝ መሰረት ብዙ ፋይሎች ሰርቼበታለሁ እና ምን አለፋችሁ ያጀማ በቃ ምን ያለፋችኋል? ምንም የሚያለፋ ነገር የለም። ልጁ በዚህ መልኩ ነው እንግዲህ ሰውን ሲያጭበረብር የነበረው ማለት ነው። እና ሌላ ምን አለ መሰላችሁ? ያው የእሱ ስልክም እንደ አጭበርብሬያችሁ እንዳይመስል ያው ስልኩም አለ። አሁን ልንደውልለት ነው። አቡኪ ደውል አንዴ፣ ደውል፣ ይደውል አንዴ ስልኩ። አለዛ አንድ ሰው ሌላ ሰው መደወል የሚችል ሰው ካለ አንተ ካልተመቸ ይመቻል። በእርግጠኝነት ይንገሩታ፣ እኛ ምን ቸገረን።
እሺ ኢብሮ።
አቤት።
ላስመርጣቸው 509 ሰዎች አሉ። ምን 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 እንዳናግረው ትፈልጋላችሁ? ስለምን እናውረው? Even መጨረሻ ላይ ጥያቄዎቹን እናስተናግደዋለን። ታዳምጣላችሁ ምን ያህል እንትኖች እንደሆኑ ማለት ነው። ግን እስቲ ሀሳብ እስቲ ስለምን እናውረው? ምረጡ። እኔ እንደተመቻቸው አድርጌ አወራዋለሁ።
አብዱል ከሪም ይምረጥ።
ስልክ ካነሳ።
ተንኮለኛ ነው አብዱል ከሪም፣ ተንኮለኛ ነው አብዱል ከሪም ሲምረጥ።
ስልክ ካነሳ ነው።
ኢብሮ ይምረጥ።
አገባበዝ ካነሳልን እንሞክራለን።
ዝም ብለህ አናግረው አቡኪ፣ አናግረው ዝም ብለህ።
ዝም ብሎ ማናገር ምንድን ነው? እኔ point ከሌለው ለምን አወራዋለሁ?
እኔ ወላሂ ለእኔ አያነሳልኝም እንጂ ማለት ነው። እኔ ያሳይ ነበር እንዴት እንደማወራው። እኔ አያነሳልኝም። ያው ስልክም block ሳያደርገኝ አይቀርም።
ምን point ኦችን ላንሳ ነው? ምን point ኦችን ላንሳላችሁ?
እንትን ነኝ በለው እስቲ። በቃ ሰሞኑን ትንሽ ጥያቄዎች ነበሩብኝና አንድ መንገድ ላይ ካገኙኝ ሰዎች መካከል አንደኛው ነኝ እና ወንጌል ስሰብክ አግኝተኸኝ ነው ምናምን ምናምን በሚለው አዋራው።
ወይ ከድርጅት ነው በለው። ሰላም አለይኩም።
በቃ ስለ እሱ ሁኔታ አወራዋለሁ። አይ ነው ስለ እሱ ሁኔታ አወራዋለሁ። ታዳምጣለህ
ወይ ስለ ብር አውራው፣ ስለ ብር።
ማን ነው አቡኬ?
ሰላም አለይኩም ማሚ፣ ምን አልከኝ?
ዋሌኩም ሰላም ረህመቱላህ። አንድ ከዛሬ እህታችን የሆነ ደውላልኝ ነበር፣ ከአዲስ አበባ ዱባይ ሀገር ነበረች እና
ኧረ violation አለኝ።
ቴሌግራሙን አጥፎ አጥፎ። አዎ ቴሌግራም ነው፣ እሱን እያሳየ ስለሆነ ነው። አዎ ዝጋው። እኔም ጋር አምጥቶልኛል። አዎ ቀጥል ማሜ።
አዎ እና ዛሬ ደውላልኝ ስለ ልጁ በጣም እየነገረች ነበር እና ሰልም ያለው ብሏት እናት አባት የለኝም ተቸግሬ ያለው ምንድነው ይሄ ቤት ኪራይ የምከፍል የለኝም ብሎ ሲያለቃቅስባት አንዴ 11,000 ብር ላኩለት አለችኝ፣ አንዴ ደግሞ 7,000 ላኩለት አለችኝ። እና ቀጥሎ እያለኝ እያለኝ በኋላ ላይ አንቺ ብቻ ነሽ መልካም ሰው፣ አንቺ ማግባት ፈልጋለሁ አለኝ። እና ዛሬ ነዋ።
አስቀምጣችኋለሁ። በቃ point እኔ ራሴ point ኦችን አሉ አይምሮ ላይ እነዛን አነሳለሁ። መጀመሪያ እስቲ ሰለምቴ አጠቃላይ አናነሳና ከዛ መጨረሻ ላይ ደግሞ ምንድነው የምናደርገው? እስልምና ከእስልምና ከወጣ ጥያቄዎቹ ምንድን ናቸው የሚሉትን ጥያቄዎች ደግሞ ትሰሙትና እንስቃለን ትንሽ። ለዛ መልስ እንሰጠዋለን ኢንሻላህ። እሺ ኢብሮ ስልኩን ካነሳለን ነው እንግዲህ ዱዓ አድርጉ። Text አድርግልኝ ስልኩን አንዴ ኢብሮ።
Text እሺ፣ ኮፒ ላድርገው አንዴ። ኮፒ ለአቡኪ። እሺ፣ ያውና እዚሁ ጋር አድርጌዋለሁ አቡኪ።
ቴሌግራም ስላሳየህ መሰለኝ።
ቴሌግራም ለዛ ነው violation ያለኝ። አድርጌላለሁ አቡኪ።
የጌታ ሰዎች 250 60 ምናምን የጌታ ሰዎች ጸልዩ እንዲነሳ። ካልተነሳም እንግዲህ አልተነሳም ነው። እሺ 09 ቆይ ቪዲዮ እናብራና ቪዲዮ እናብራና እንመለከታለን።
Violation ምን ሆኖ ነው? በቃ ቪዲዮ መክፈት አልችልም። አንተ
እንትን እስቲ እንትን አድርጉለት፣ copy link አድርጉለት፣ ሪፖርት
Copy link አድርጉልኝ እስቲ account ኡ።
Copy link አድርጉለት። እኔም ጋር እያመጣ ነው። እሺ
ወይኔ።
ቆይ ወደዚህ ላድርገውና በትልቁ ልሁንና እኔ ቪዲዮ እሺ ይህንን ሪሙቭ እናድርገው። ዛህሩን አስገቧት። ኢፌክቱን ሪሙቭ እናደርገዋለን በአላህ ፍቃድ።
እሺ። እሺ፣ ቆይ ልደውልና ከዛ እንትን እናደርገዋለን። 0938251638። ስልኩን ከፈለጋችሁ እንትን በሉለት፣ ደውሉለት። እሺ።
ስልኩን አታውጣው።
እሺ፣ ደግመን እንደውላለን። እየተነሳ አይደለም።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ።
ሶስተኛ እድል ሊሞከርለት ወይስ ይበቃል?
ኧረ ሞክር፣ አንዴ አንዴ የመጨረሻ ሞክር። ከዛ በቃ ደውለህ ግን ማለት ነው ዛሬ ባይሳካ እንኳን ደውለህ Record አድርገህ record ኡን ትሰጠናለህ።
አይ እኔማ አወራዋለሁ። እሺ፣ ችግር የለም። እሺ፣ ለሁለተኛ ሶስተኛችን እንሞክራለን። ከዛ መጨረሻ ላይ ደግሞ ወሳኝ point አለ፣ እሱን አሳያቸዋለሁ። ምናልባት የእኛ effect መሰለኝ እያየም ሊሆን ይችላል። እያየ ካለህም አንሳና አውራ፣ ችግር የለውም። መሸ እኮ ተኝተውም ሊሆን ይችላል፣ ግን ሰው መበጥበጥ እንዳይሆንብን በቃ።
አቡኪ አቡኪ፣ በእኔ ቦታ አንድ ሰው ላስገባ ነው። እሺ ይቅርታ። አፎን።
ስለዚህ ምንድን ነው ያጀማ ኢንሻላህ እሱን ወደፊት የምንመለከተው ይሆናል። Point ኦችን እንትን የምናነሳ ይሆናል። በሙስሊሞች ዙሪያ ለሰራሁት ነገር ይቅርታ ብሎ ይቅርታ ለመጠየቅ ሞክሯል። Just እንደ መሞከር ያን ግን እኛ ከቀልድ ውጭ ምንም አድርገን አንቆጥረውም። ኢብሮ የመጨረሻ point ካለ የመጨረሻ point አንሳ፣ ካልሆነ ደግሞ ኢንሻአላህ የምናደርገው ነገር then what የሚለው ሀሳብ ላይ አብዱልከሪም ትጀምርና ኢንሻአላህ ሀሳቦችን እናሰፍራለን።
አይ በቃ አቡኪ ምንም የምለው ነገር አይኖርም። ያው ሽንቱን ገትሮ ሲወያየኝ ለነበረው ነገር አስፈላጊ ከሆነ እናስደምጣቸው። ማዳመጥ ይፈልጋሉ ወይስ እንዴት ነው? አንድ አንድ ደቂቃ ምናምን ዝም ብለን እናስደምጣቸው።
የተወሰነ ደቂቃ ቢደመጥ የተሻለ ጥሩ ነው።
አይ እሺ ኸይር። ያው ልጁ እንግዲህ እስቲ እሺ ስልኬን ወደዛ ላድርግና እንግዲህ ሰልሟል። ልብ አድርጉ። መስጂድ አብሮኝ ገብቶ ነው የሰገደው። በዚህ ሰዓት record እያደረኩት መሆኑን አላወቀም እና እሱ ብቻ ብልጥ፣ ማንም ብልጥ የለም በዚህ ዓለም ላይ። ይህ ሁሉ ነገር የማደርገው ሰላት even ሰላት ላይ ራሱ record ላይ ነበር እና አዳምጦ አሁን እንግዲህ ውዱ አለህ ወይ ብዬው ነበረ። አዎ ውዱ አለኝ ብሎ ነው ቀጥታ የገባው እና imagine እንግዲህ አሁን ከዚህ በኋላ የሚያወራውን ነገር ተመልከቱ። አዮናስ ነው አዮን ማለት ነው። አሁን እኔ አዮን ብዬ ኤጅ ብዬ እጽፍልሃለሁ ከፈለክ አሁን ዘመን ብዬ እና በስሜ ቆይ ከዚህ ጀምሮ እና ከራሴ እንደማላወራ ልነግርህ ነው። ይኸውልህ ቶስ ምን አለ? ይኸውልህ እዚህ ጋር ይመጣና he made ይላል። ይኸውልህ he made፣ made ማለት ምን ማለት ነው? Made ማለት ማድረግ ነው አይደለም? አይደለም ነው። አሁን ከፈለክ ማየት እንችላለን። በአማርኛ ተርጉሜ ላሳይ እችላለሁ። ምን ተርጉሞ?
ችግር የለም።
እሺ ዘመናትን ይኸውልህ ባደረገበት ነው የሚለው Bible ኡ ማለት
ቆይ ቆይ አንዴ አንዴ፣ እሺ ይቅርታ፣ ቆይ እዚህ ጋር አይደለም point ኡ። ቆይ አንዴ አዳምጡ አንዴ።
ከግሪክኛ
መጽሐፉ ተሳስቶ አሳቀኝ። እዛ ጋር Bible ኡ ራሱ ይጋጭ ይሳሳታል የሆነ ሰዓት በስሜት።
አዎ፣ እሱን ነው እኮ፣ እሱን ነው ዘፍጥረት ላይ ምናምን ያለውን ነው የፈለግኳት። ቆይ
መጀመሪያ
እሷን ነው እና የኤፌሶንን የጠቀሰበትን ፈልጋታለሁ።
ግን አቅንትናቸው በጣም ደካማ ነው። By the way ንቃተ ህሊናቸው እነዚህ ሰዎች
የመጨረሻ ማለት
የደከመ ንቃተ ህሊና ያላቸው ሰዎች ናቸው። በጣም አስቆኛል ሳዳምጠው ነው። እስቲ ትንሽ እናዳምጠውና ወደ point ኣችን እንሄዳለን።
ሁሉ ወራሽ ባደረገው ደግሞ ዓለማትን አይልም። አሁን ችግሩ እዚህ ጋር ነው። አዎ፣ ኤሎሂም ማለት ነው። ኤሎሂም ማለት አማልክት ነው። እዚህ ኤሎሃ ማለት የአምላክ አምላክ ማለት ነው። ኤሎሃ ማለት ኤሎሂም ሲሆን ደግሞ አማልክት ይሆናል። አሁን ይህንን ይይዘው አማልክት የሚለው እዚህ ስላለው ነው ላይ ላይ እና ይህንን አይሁዳውያን በዚህ መልክ አልተረዱትም። አንደኛ ስህተታቸው ይሄ ነው። እነ ሙሴ መጽሐፉ ሲወርድላቸው እንደዚህ አልተረዱትም። የመጀመሪያው ነገር ምናልባት የምታውቅ ከሆነ ማለት ነው፣ ታውቀዋለህ።
አሁን ስለዚህ በዚህ ዙሪያ አሁን እኔ የማውቀው ዘዳግም ምዕራፍ 4
ምዕራፍ 6 ቁጥር 4።
እስራኤል ሆይ ስማ፣
ያህዌ ኤሎሃዩ ያህዌ ኤኻድ ይላል። እስራኤሎች ስማ፣ አምላካችን ያህዌ አንድ ያህዌ ነው ስለዚህ ነው የተባለው ነው ተብሎ ብዜት የለም።
ብቻ። አሁን by the way እዛ ፍጥረት ላይ ስትሄድ ራሱ እግዚአብሔር ሰማይና ምድር ፈጠረ ብሎ ሰው ጋር ሲሄድ ወርደ እንደ መልካችን እንፍጠር ይላል ማለት።
አዳምጡት ብቻ። አሁን እኮ ሰልሟል ልጁ እና like normally በቃ ኢብራሂም ምንም አያውቅም፣ በቃ አልተረዳም ማለት ነው። እና እኔ ምንም የምረዳ ሰው አይደለሁም። እሱ ምን እያለኝ ነው? ዘዳግም ላይ እስራኤሎች ስማ አምላካችን ያህዌ አንድ ያህዌ ነው የሚለውን ነው ስለው በቃ ሊያስረዳኝ የሚችለው አንድ እና አንድ መንገድ ምንድን ነው? አይ ይጋጫል ብሎ ነው ማስረዳት ያለበት። በቃ እዛ ላይ እንፍጠር ይላል የሚል ነገር አለ እያለ ነው። እሺ እንቀጥል።
ያ ማለት እዚህ ጋር አሁን ራሱ ተጋጭቷል። ለምን ብለህ ብትጠይቀኝ እዛ ጋር እንፍጠር ስለው ሰማይና ምድር ኑና እንፍጠር ማለት ነበረበት። እዚህ ጋር ሆኖ
አይ እንፍጠር አይልም ሲጀመር። ላሳየህ የሚገርም ነገር፣ እንፍጠር ምዕራፍ 1 ቁጥር 26 ላይ እንፍጠር ይልና ከዛ በኋላ ችግር ይመጣል ራሱ። ምዕራፍ 1 ቁጥር 26 ላይ ይሄ እንፍጠር ይላል ይሄኛው ማለት ነው።
በቃ ምን አለፋችሁ እየተከራከረኝ ነው። በቃ አሁን ጊዜ ከምንፈጅ ኤፌሶንን ያመጣልኛል ምናምን፣ በቃ በእሱ ተፈጠረን ምናምን፣ በቃ ከነ እሱን ሙግት ገባን። ጭራሽ የሚገርማችሁ ሙግት ገባን። ምን አለፋችሁ በቃ ይሄ ይለቀቅላችኋል ቴሌግራም ላይ ምናምን፣ ሙሉ 30 48 ደቂቃ ነው፣ 48 ደቂቃ ከምናምን እና ይህን ይመስላል።